ሰላም ተመልካቾቼ፣ እንዴት ናችሁልኝ? ዛሬ በዚህ ሰሞን ዓለምን እያነጋገረ ስላለውና አስፈሪነቱ ከኢቦላ ቫይረስ ብዙም ስለማይተናነሰው አዲሱ ኮሮና ቫይረስ በደንብ እንማማራለን። ምናልባት ለቻናሌ አዲስ የሆናችሁ ካላችሁ በጤና ዙሪያ ወቅታዊ መረጃና ስለ ጤና ያለዎት ግንዛቤ ከፍ እንዲል subscribe ቢያደርጉ ተጠቃሚ ይሆናሉ። ይህ ቫይረስ በመጀመሪያ መኖሩ የተረጋገጠው በወፍ ላይ እንደ አውሮፓውያን አቆጣጠር በ1938 ዓ.ም. ነው። በሰው ላይ ደግሞ ለመጀመሪያ ጊዜ የተገኘው እንደ አውሮፓውያን አቆጣጠር በ1960ዎቹ ነው። የዓለም ጤና ድርጅት በታህሳስ 31 2019 ዓ.ም እንደ አውሮፓውያን አቆጣጠር ማለት ነው፣ በቻይና በውሃን ከተማ ጠንከር ያለ ጉንፋንና የሳምባ ምች የሚመስል ምልክት የታየባቸው ብዙ ሰዎች መኖራቸውን ከተመለከተ በኋላ በሳምንቱ በጥር 7 2020 ዓ.ም፣ ያው እንደ አውሮፓውያን አቆጣጠር ማለት ነው፣ አዲሱና አደገኛ የኮሮና ቫይረስ መኖሩን አረጋግጧል። ይህ ከአሁን በፊት ታይቶ የማይታወቀው የኮሮና ቫይረስ ዝርያ novel ኮሮና ቫይረስ የሚል ስያሜ ተሰጥቶታል። እንግዲህ የዚህ በሽታ ምልክት ከታየበት ከታህሳስ 31 2019 ዓመተ ምህረት ጀምሮ ይህ ዘገባ እስከተጠናከረበት እስከ ጥር 25 2020 ዓመተ ምህረት ድረስ ብቻ በቻይና ወደ 1400 ሰዎች በበሽታው ሲያዙ 41 ሰዎች ደግሞ በበሽታው ሞተዋል። በሽታው አንድ ወር ባልሞላ ጊዜ ውስጥ screen ኑ ላይ ባስቀመጥኩላችሁ መሰረት ወደ 13 የዓለም ሀገሮች በመስፋፋት 38 ሰዎችን ለመያዝ ችሏል። በዚህም መሰረት 15 የሚሆኑ የቻይና ከተሞች ዝግ ለመሆን ተገደዋል። የባስ፣ የባቡር፣ የአውሮፕላንና እንደዚሁም አዲስ ዓመት በዓላቸው ሳይቀር እንቅስቃሴዎች ሙሉ በሙሉ እንዲቆሙ ተደርገዋል። የዚህም በሽታ አምጪ ቫይረስን ስንመለከት ኮሮና የሚባለው ቫይረስ የተለያዩ ዝርያዎች ያሉት ሲሆን screen ኑ ላይ የምትመለከቷቸው አልፋና ቤታ የሚባሉት አራት ዝርያዎች ከ1960 ጀምረው ሰዎች ላይ የተከሰቱ ሲሆን ያን ያክል ከጉንፋን የተለየ ምልክትም የላቸውም። በዚህ ምክንያት ከባድና ገዳይ ዝርያዎች አይደሉም። እስካሁንም ድረስ በጉንፋን መልክ ሰው ላይ ይከሰታሉ። አምስተኛ ላይ የተቀመጠው ሳርስ የሚባለው ዝርያ ለመጀመሪያ ጊዜ በ2003 ዓ.ም. በተለያዩ እስያ ሀገራት የታየ ሲሆን አደገኛ ምልክት ስላለው ብዙ ሰዎችን ገድሎ አልፏል። አሁን ላይ ሰው ላይ እየተከሰተ አይደለም ይህ ቫይረስ። ስድስተኛ ላይ የተቀመጠው ማርስ የሚባለው ዝርያ ለመጀመሪያ ጊዜ በ2012 ዓ.ም. እንደ አውሮፓውያን አቆጣጠር ማለት ነው በሳውዲ አረቢያ የታየ ሲሆን አደገኛ ምልክት ስላለው ወደ 858 ሰዎችን ገድሎ አልፏል። አሁንም ይሄ ዝርያ ሰው ላይ እየታየ አይደለም። ሰባተኛ ላይ የተቀመጠው ኖቬል የተሰኘው ዝርያ ለመጀመሪያ ጊዜ በያዝነው ወር ጥር 7 2020 ዓ.ም. በቻይና ውሃን ከተማ ታይቶ ብዙ ሰዎችን እየገደለ ይገኛል። ሰሞኑን ስለተገኘው አዲሱ novel ኮሮና ቫይረስ ምልክት ስንመለከት የመጀመሪያ 3ና 4 ቀናት ከጉንፋን ጋር ተመሳሳይ የሆነ ምልክት ይኖረዋል። ለምሳሌ ውሃ የሚመስል ንፍጥ፣ ራስ ምታት፣ ትኩሳትና አጠቃላይ የጤንነት ስሜት አለመሰማት ይኖረዋል። በሽታው በዚህ ደረጃ ካልታከመ ደግሞ ሳል ይኖረዋል። እንደዚሁም ደግሞ ለመተንፈስ መቸገርም ይኖረዋል። የትኩሳቱ መጠን እንደገና እየጨመረ ይታያል ማለት ነው። የትኩሳቱ መጨመር ደግሞ ከውስጣችን ያለው ደም ወይም ደግሞ ፈሳሽ እንዲቀንስ በማድረግ ኩላሊትን ከጥቅም ውጭ ያደርገዋል። መተንፈስ አለመቻልና ኩላሊት ከጥቅም ውጭ ከመሆን ጋር ተደማምረው ደግሞ ሞትን ያስከትላሉ ማለት ነው። የዚህን ቫይረስ መተላለፊያ መንገድ ስንመለከት መተላለፊያ መንገዱ ከጉንፋን መተላለፊያ መንገድ ብዙም የተለየ ነገር የለውም። ለምሳሌ አንደኛ ላይ በሽታው ያለበት ሰው በሚያስለውና በሚያስነጥሰው ጊዜ ከአፍንጫ የሚወጡት ቫይረሶች ቀጥታ በአየር ላይ ወደ ጤነኛው ሰው አፍና አፍንጫ ውስጥ ሲገቡ በሽታው በቀጥታ ይተላለፋል ማለት ነው። ሁለተኛ የመተላለፊያ አማራጭ ደግሞ በሽታው ያለበት ሰው ከአፍና ከአፍንጫው የሚወጣን ማንኛውም ፈሳሽ በእጁ ከነካ በኋላ እጁን ሳይታጠብ ጤነኛ ሰው ከነካ በሽታው ሊተላለፍ እንደዚሁ ይችላል። ሶስተኛው ደግሞ ቫይረሱ ያለበት ማንኛውም አይነት አካል ከነካን በኋላ እጃችንን ሳንታጠብ ሰውነታችንን በተለይ አፋችንንና አፍንጫችንን ከነካን በሽታው እንደዚሁ ሊተላለፍ ይችላል። የዚህን በሽታ የምርመራ አማራጮችን ስንመለከት ሁለት አማራጮች አሉ። አንደኛው ከላይ ያስቀመጥኳቸውን ምልክቶች በመጠየቅና በማየት ነው። ሁለተኛው ደግሞ ከጉሮሮና ከአፍንጫ የሚወጡትን ፈሳሾች culture በማድረግ የሚደረግ ምርመራ ነው። ይህ ምርመራ ጊዜ የሚወስድና በተለይ እንደ ኢትዮጵያ ላሉ ሀገራት ትንሽ ወሰብሰብ ያለ የምርመራ አማራጭ ነው። ለዚህ በሽታ ተብለው የተዘጋጁ መድኃኒቶችም ይሁኑ ክትባቶች እስካሁን የሉም። ነገር ግን በሽተኛው ምልክቱ በታየበት በመጀመሪያዎቹ 2ና 3 ቀናት ውስጥ ቶሎ ብሎ ወደ ጤና ተቋም ከደረሰ በከፍተኛ የሕክምና ክትትል ሊታከምና ሊድን ይችላል። በሽተኛው ሆስፒታል ከደረሰ በኋላ በተለየ ህሙማን ክፍል ወይም ደግሞ ICU በሚባለው ክፍል ውስጥ በማስተኛት ግልኮስ፣ antipain እና ሌሎችንም ሕክምናዎችና ምርመራዎች ይደረግለታል ማለት ነው። ወደ መከላከያ መንገዱ ስንመጣ ከላይ እንዳስቀመጥኩላችሁ ለዚህ ቫይረስ የተዘጋጁ የምርመራም ይሁኑ የሕክምና አማራጮቹ ብዙ አስተማማኝ ስላልሆኑ የተሻለው አማራጭ ቫይረሱ ወይም ደግሞ በሽታው እንዳይዘን መከላከል ነው። ስለዚህ ከሁሉም በላይ መከላከል ላይ ትኩረት እንድናደርግ አሳስባለሁ። የመጀመሪያው የመከላከያ አማራጭ በሽታው ይዞታል ተብሎ ከተጠረጠረ ሰው ጋር ምንም አይነት የአካል ግንኙነት እንዳይኖረን መጠንቀቅ መቻል አለብን። ሁለተኛ፣ እኛ ከያዘን ሌላ ሰው እንዳይዘው፣ ሌላ ሰው ከያዘው ደግሞ ወደ እኛ እንዳይተላለፍ አፋችንንና አፍንጫችንን መሸፈን ይኖርብናል። ሶስተኛ፣ ሰው ሰላም ካልን በኋላ እና ምንም ነገር ከነካን በኋላ እጃችንን በውሃና በሳሙና መታጠብ ይኖርብናል። ውሃና ሳሙና ከሌለ ደግሞ በአልኮል እጃችንን ማሻሸት ይኖርብናል። እንደሚታወቀው ከውጭ ወደ ኢትዮጵያ የሚገቡት አብዛኛዎቹ እቃዎች እና ነጋዴዎች ከቻይና የሚመጡ ስለሆነ መጠራጠሩ መጠንቀቁ ይበጃል ባይ ነኝ። አራተኛ፣ በእጃችሁ በማወቅም ይሁን ባለማወቅ በቀን ውስጥ ብዙ ነገር ልትነኩ ስለምትችሉ እጃችሁን ወደ አፋችሁ፣ ወደ አፍንጫችሁ ወይም ደግሞ ወደ አይናችሁ ከማስጠጋት መቆጠብ ይኖርባችኋል። ይሄ አይነት ልምድ ካለ ልታስቡበት ይገባል። አምስተኛ፣ ያልበሰሉ የእንስሳት ተዋጽኦዎችን ከመመገብ እንደዚሁ መቆጠብ ይኖርብናል። ስድስተኛ፣ ከ14 ቀን በፊት ቫይረሱ ወደ ተከሰተበት ሀገር ሄደው ከላይ የገለጽኳቸው ምልክቶች ካለብዎት ቶሎ ብለው ወደ ጤና ተቋም መሄድና መመርመር ይኖርብዎታል። ሰባተኛ፣ ከላይ የገለጽኳቸው የበሽታው አጠራጣሪ ምልክቶች የታየበት ሰው ካዩ አቅራቢያዎት ለሚገኝ ጤና ተቋም ቶሎ ብለው ሪፖርት ማድረግ አለብዎት። በአካል መሄድ ካልቻሉ screen ኑ ላይ ባሉት ነፃ ወይም ደግሞ መደበኛ ስልክ ቁጥሮች እንደዚሁም ደግሞ የኢሜል አድራሻዎች ጥቆማ መስጠት ይኖርባቸዋል። ይህ በሽታ የጋራችን ጉዳይ እንደዚሁም የሀገራችን ጉዳይ ስለሆነ ጥቆማውን አደራ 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 ማለት እፈልጋለሁ። ሀገራችን ከሌላው ዓለም ጋር የምትገናኝበት ትልቁ ወደባችን አየር መንገዳችን መሆኑ ይታወቃል። አየር መንገዳችን በቻይና ብቻ አምስት ከተሞች ላይ የቀጥታ በረራዎች አሉት። ይህንን ግምት ውስጥ በማስገባት እንደ ኢትዮጵያ አቆጣጠር ከጥር 13 2012 ዓ.ም. ጀምሮ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ከአየር መንገዱ ጋር በመተባበር በአየር መንገዱ በኩል ወደ ሀገር ውስጥ በሚገቡ መንገደኞች ላይ የሙቀት ልየታ ወይም ደግሞ fever screening ማድረግ ጀምሯል። በዚህ አጋጣሚ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩትን ማመስገን እንፈልጋለን። የጥቆማውን ነገር እንደው አደራ አደራ ማለት እፈልጋለሁ፣ እንዳይረሳ። በሄዳችሁበት አጋጣሚ ሁሉ ይህ ምልክት ያለበት ሰው ካለ ጥቆማውን እንዳትረሱ አደራ። ቪዲዮ ከተመቻችሁ እና ለሌሎች ደግሞ ይጠቅማል ብላችሁ ካሰባችሁ like እና share ማድረጋችሁን አትዘንጉ። ያልገባችሁ ነገር ወይም ደግሞ አስተያየት ካላችሁ ደግሞ comment ኡ ክፍት ነው። ሰላም ሁኑልኝ።